አሁን ብልጽግና ያሻውን ነገር ሲያደርግ የሚከራከረው የሌለ በሚመስል ደረጃ እየተለማመድን ነው፣ ገና ነን። የመንግስትን ስልጣን የሰጣችሁት አካል እንደ ፓርቲ ልክ ከተሰጣቸው በኋላ አንድ ቀንም ሲከራከራችሁ፣ ሲሟገታችሁ፣ በሀሳብ ሲፋጫችሁ ተመልክተን አይተን አናቅም። ምንም ምናልባት አንዳንድ ጊዜ ክስተት ላይ ተመስርቶ የሆነች መግለጫ ጣል ያደረጉ ካልሆነ በስተቀር እናንተንም ለማበርታት ሀገሪቷንም ለማጎልበት በሚያስችል መልኩ አላየንምና ምናልባት አካታችነት እርሶ በሚሉት መንገድ ሆኖ ቢሆን ኖሮ ጥሩ ነው። ነገር ግን በዚያ ልክ በማይመስል ደረጃ ተጠልፈው ብልጽግና ሆነው ነው ቁጭ ያሉት እንደውም የሚባል ነው የሚነገርባቸው። ነገር ግን የእናንተ ምክር ቤት የሰዎችን ሀሳብ ለማስጨረስ ትዕግስት አጥቶ ፊት ለፊት እያየ ነው የሰዎችን ሀሳብ ተደራጅቶ በሚመስል መንገድ ሲያውክና ሲያደነቃቅፍ ሀሳብ ሳይሆን በስፋት የምንመለከትበት የተደራጁ የሚመስሉ ሰዎች እጅ የሚያወጡበትና የሚያጨበጭቡበት ሀሳብ ሳይሆን አንዳንድ ጊዜ በግልጽ ስለምናይ ነው። ምንም ይሄ የጥቂት ሰዎች ነው አንዳንድ ግለሰቦች እንዳይሉኝ ማለት ጥያቄ ጠይቆ እኮ እንቅልፉን የሚተኛ የምክር ቤት አባል እያየን ነው መልሱ ሲሰጥ እና አሁን ሀሳብ ላይ የሚወያይ ብልህ ያለበት እንትን ተቋም ነው።
ፖለቲካችን ምንድን ነው የሚያምነው? የተለየ ሀሳብ ያለውን ሰው በማጥፋት፣ በማሳደድ፣ በማሸነፍ፣ በኃይል በማሸነፍ።
የብልጽግና ኢትዮጵያ እንዴት ያለች ነች? በተለይ ባለፉት 5 ዓመታት እየሰራ የማይመስል መንግስት፣ እኔ በእንጥልጥልም ሳይሆን በቁልቁለት ላይ ያለ የሀገረ መንግስት ግንባታ ነው ብሎ መውሰድ የሚያስችል ይመስለኛል። ኢትዮጵያ ወደፊት እየገሰገሰች ነው፣ ተስፋ ያላት ሀገር ነች ሲባል የሆነ ብዙ እንደርሶ ተመሳሳይ አመራሮች በስበት ህግ የምታምኑ ይመስል ብሎ ነው። ወደፊት መገስገስ እንዴት ነው መገለጫው የሚል ነገር እኔ ግራ ስለገባኝ ሰውም ግራ ስለገባው ይንገሩ። Public figure የሆኑ ባለስልጣናት ግን ይሄንን የሚያባብስ ጉዳይ ውስጥ ናቸው።
አነሳልሃለሁ፣ እሱን አንስተልኛል፣
ሰዎች እነሱን እየተመለከቱ ዛሬም እየተጠዛጠዙ ነው።
አነሳልሃለሁ፣ አነሳልሃለሁ።
እንዴት ተደርጎ ነው ያ ምክክር ኮሚሽን ስኬታማ?
ጎበዝ፣
እሱ የፕሮግራሙ አዘጋጅና አቅራቢ ስሜነህ ባይፈርስ ነኝ። እስከ ዝግጅታችን ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጋብዛለሁ። የዛሬው እንግዳዬ አቶ ተስፋዬ በልጅጌ ናቸው፣ የመንግስት ዋና ተጠሪ ሚኒስትር። እንኳን ደህና መጡ።
አመሰግናለሁ፣
እሺ፣ እንግዲህ የመንግስት ዋና ተጠሪ ሚኒስትር ማለት ያው በመንግስትና በፓርቲው መካከል እንደ ድልድይ ሆኖ የሚያገለግል ሁለቱም አካላት የሚመለከቱት ነውና ዛሬ ብልጽግና ፓርቲን እንደዚሁም ደግሞ መንግስትን እንደ መንግስት እንደዚሁም ደግሞ አጠቃላይ ወቅታዊ የሆኑ ጉዳዮችን በሁለቱም አቅጣጫ ስለ ኢትዮጵያ ብለን የምንመለከትበት ዝግጅት ነው ይዤላችሁ የቀረብኩት። በድጋሚ በጣም አመሰግናለሁ።
አመሰግናለሁ፣
የብልጽግና ኢትዮጵያ እንዴት ያለች ነች? በተለይ ባለፉት 5 ዓመታት በተለያየ መልኩ የሚገለጹ ጉዳዮች አሉ። አንድን ሀገር ሀገር የሚያሰኙ መሰረታዊ መለኪያዎች አሉ። ከነዚህ መለኪያዎች ደግሞ በስፋት ወይም ዓለም የተስማማበት የሚመስለው የኒኮላ ማካቬሊ The Nation ከሚለው አኳያ ከሱ መለኪያዎች አምስት አራት የሚሆኑ መለኪያዎች አሉ። ከሱ አኳያ ያለፉት 5 ዓመታት ኢትዮጵያ እንደ ሀገር ሀገር ነች ወይ? በዚህ እንጀምር።
አመሰግናለሁ በጣም እድሉን ስለሰጠኝ እና ስለሰጣችሁኝ። አሁን ያነሳኸው ኒኮላ ማኪያቬሊ የጣሊያናዊ philosopher ነው እና በ modern time ላይ የፖለቲካ ሳይንስ ተማሪዎች በጣም የታወቀ የፖለቲካ modern time የፖለቲካ ሳይንቲስት እንደሆነ ያምኑታል። አሁን ሀገርን በተመለከተ ያለው definition የማኪያቬሊ definition ነው ስራ ላይ እንዳለ የሚታመነው። ለምሳሌ እንደ ኒኮላ ማኪያቬሊ የመጀመሪያው nation የሚለውን ሀሳብ፣ ጽንሰ ሀሳብ የተነተነውና የተረጎመው ኒኮላ ማኪያቬሊ ነው። Nation ማለት ሀገር ማለት ነው። Nation አሁን ሀገርና nation የሚለው interchangeably ይጠቀሙታል።
አለው
Nation የሚለውን ሀሳብ በተመለከተ እንደ ኒኮላ ማኪያቬሊ ቢያንስ ከአራት እስከ አምስት ጉዳዮችን የሚያሟላ ህጋዊና ፖለቲካዊ ተቋም ነው ሀገር ማለት። የመጀመሪያው defined የሆነ ጂኦግራፊ ሊኖረው ይገባል፣ ግዛት ሊኖረው ይገባል። ከየት መልስ ነው ድንበር defined የሆነ territory ወይም ግዛት ሊኖረው ይገባል። የመጀመሪያው። ሁለተኛው population ነው፣ ህዝብ ሊኖረው ይገባል። ሶስተኛው sovereignty ነው፣ ሉዓላዊነት ሊኖረው ይገባል። አራተኛው ማዕከላዊ መንግስት ወይም government ሊኖረው ይገባል። በአምስተኛ ደረጃ የሚታየው ደግሞ international ተቋማት እውቅና የሰጡት ፖለቲካዊና ህጋዊ ተቋም nation ነው የሚባለው፣ ሀገር ነው የሚባለው የሚል definition አለው። ከዚህ አኳያ የኢትዮጵያ የሀገረ መንግስት ግንባታ ለረጅም ጊዜ እየተሞከረ ለረጅም ጊዜ process ውስጥ ቆይቶ የሀገረ መንግስት ግንባታው ዛሬ ኢትዮጵያ የያዘችውን ቅርጽ ይዛለች ተብሎ የሚታመነው በአፄ ምኒልክ ዘመን ላይ ነው። የሀገረ መንግስት ግንባታው የዛሬዋን የኢትዮጵያን ቅርጽ ያስያዘው።
እሺ
ነገር ግን ሀገረ መንግስት ወይም nation የሚባለው አንዴ ከተፈጠረ በኋላ በቀጣይነት የሚሰሩ ስራዎች አሉ። የሀገር ግንባታ፣ የተቋም ግንባታ የሚሉ ጽንሰ ሀሳቦችና ተግባሮች አሉ። Nation building፣ state building የሚሉ ጽንሰ ሀሳቦችና ተግባራት አሉ።
State building።
ከዚህ አኳያ ሲታይ ኢትዮጵያ አሁን እንደ ሀገር የሚያጋጥሙ ፈተናዎች አንዱ ምንጭ የሀገረ መንግስት ግንባታው ውስጥ የሚታዩ እንከኖች ናቸው።
አሁን እንከን ነው ወይ ነው? እኔ አሁን እርስዎ ከጠቀሱት የማካቬሊ theory ወይም የሚታመነው እንደ ሀገር የአንድ ሀገር ህዝብ እንመስላለን ወይ? ግዛትስ እንደ ሀገር የሚያስብ ወይም እንደሱ አይነት አመለካከት ያለው ህዝብ አለ ወይ? ማዕከላዊ መንግስትንም በተመለከተ በህገ መንግስቱ በተሰጠው ስልጣንና ኃላፊነት መሰረት exercise እየተደረገ ነው ወይ? መንግስት የሚመራው ሀገር ነው ወይስ ጉልበተኞች የሚመሩት የሚመስልበት በተለያዩ መገለጫዎች ይህን ማንሳት ስለሚቻል፣ ስለዚህ ከአፄ ምኒልክ ጊዜ የጀመረው ያሉት እንትን እየተገነባ ይሄዳል። ቀስ በሂደት ብዙ ነገሮች አሉ። የእኛ እየተገነባ ነው፣ እየተናደ ነው እየሄደ ያለው።
ጉዳዮችን በቁንጽሉ ከተመለከትክ ይቸግርሃል።
እንዴት አሁን ያለው ሁኔታ ቁንጽል ተብሎ የሚወሰድ ነው?
አዎ፣
እሱ ነዋ ችግሩን እያስፋፋ ያለው።
እንዴት ተብሎ መሰለ?
አሁን ሀገር ላይ እየደረሰ ያለው ከግዛት አኳያ፣ ከህዝብ አኳያ፣ ከ government አኳያ ነገሮችን በቁንጽልም ቢሆኑ በቁንጽልነታቸው አይቶ ቶሎ የሆነ ካልሆነ
ምንድነው መሰለ ሀሳቡን መጀመሪያ የተደራጀ ሀሳብ የመጀመሪያ ደረጃ ኢትዮጵያ እንደ ሀገር ጥንታዊትም ናት። እንደ ሀገር የሚያከራክር አይደለም። Defined geography አላት፣ ህዝብ አላት። Sovereignty ዋን፣ ሉዓላዊነቷን፣ ነፃነቷን ጠብቃ የመጣች ሀገር ናት። እንደ ሀገር ለእኛ ብቻ ሳይሆን ለአፍሪካውያን ጭምር ኩራት ናት። የመንግስትነትን ታሪክ እንኳ ብንወስድ በዓለም ላይ ጥቂት የረጅም ታሪክ ካላቸው ጥቂት ሀገሮች ውስጥ ግንባር ቀደሟ ናት። በጥንታዊ ስልጣኔዋ ትታወቃለች። ኢትዮጵያ የሚገርም በጣም የሚያስደንቅ በዓለም መድረክ ላይ ሁላችንም አንገታችን ቀና የሚያደርግ ብዙ ምርጥ ታሪክ አላት። ከዛ አኳያ እንደ ሀገር ኢትዮጵያ ትልቅ ሀገር ናት።
መጀመሪያ በሱ ላይ ግን ሁሉም ኢትዮጵያውያን ይስማማሉ፣ ይግባባሉ።
አዎ፣ ልመጣልህ ነው ልመጣልህ ነው። ይህም ሆኖ ግን ምንድን ነው የሀገረ መንግስት ግንባታችን ውስጥ ያለው ችግር ምንድን ነው፣ እንከን ምንድን ነው ብለህ ብትወስድ የመጀመሪያው ሀገር የሚባለው ፖለቲካዊና ህጋዊ ተቋም ቅድም ያልናቸው አምስቱን መስፈርቶች ይዞ አንድ ከተፈጠረ በኋላ የሀገር ግንባታ የማያቆም ቀጣይነት ያለው ተግባር ነው። የተቋም ግንባታ የማያቆም በትውልዶች ቅብብሎሽ የማያቆም ቀጣይነት ያለው ተግባር ነው። ይሄ አንዱ ነው። ሁለተኛ አንድን ሀገር ሀገር የሚያሰኙ ጉዳዮች ዙሪያ ወይም የአንድ ሀገር ዜጎች እንደ አንድ ሀገር ልጆች የጋራ መግባባት የግድ መፍጠር የሚገባቸው ጉዳዮች አሉ።
ጉዳዮች አሉ። የግድ ለምሳሌ እናንሳ።
የግድ መፍጠር የሚገባቸው ጉዳዮች አሉ። አነሳለሁ፣ እሱን ነው ላነሳለሁ።
እሺ።
ለምሳሌ የአንድ ሀገር የጋራ ሰነድ ነው የሚባለው አንዱ ህገ መንግስት ነው። በህገ መንግስቱ ዙሪያ በሀገሪቱ ህገ መንግስቱ ዙሪያ ላይ እጅግ አብዛኛው ሰው የተግባባበት አልነበረም። ሁሉ ሰው ላይግባባ ይችላል።
እጅግ አብዛኛው ግን የሀገሪቱ ልጆች መግባባት ነበረብን። ህገ መንግስት የአንድ ሀገር ዜጎች የወል እውነት፣ የጋራ እውነት መሆን ነበረበት። በዚህ ላይ መግባባት የለንም። ሁለተኛው የአንድ ሀገር ልጆች በብሔራዊ ምልክቶቻቸው ዙሪያ ላይ የሰፋ ልዩነት ሊኖራቸው አይገባም። ለምሳሌ እኛ የ3000 ዓመት ታሪክ አለን እያልን፣ በአፍሪካ የነጻነት ቀንዲል ነን፣ ምሳሌ ነን እያልን፣ በጣም ብዙ ትልልቅ ነገሮች ኢትዮጵያ ሰርታለች፣ የጥንታዊ ስልጣኔ ባለቤት ናት እያልን፣ ይሄ ብቻ አይደለም የሰው ዘር መነሻ እያልን፣ ነገር ግን ይህን ሁሉ ዘመን መተን ዛሬ ላይ ሆነን በብሔራዊ ምልክቶቻችን ዙሪያ ላይ እንኳን መግባባት ገና አልተፈጠረም። በባንዲራ ምክንያት ግጭት ይፈጠራል። በባንዲራ ምክንያት ጭቅጭቅ ይፈጠራል። በባንዲራ ምክንያት እርስ በርስ ሽኩቻ አለ። ስለዚህ አንድ የውል እውነት ሆኖ መውጣት የሚገባ ነገር አልሆነም ማለት ነው።
አልሆነም ማለት ነው።
ብሔራዊ በዓላት ዙሪያ ላይ እንኳን እንበለውና በዓለም አቀፍ ደረጃ እንኳን መከበር የሚችለው አድዋ ዙሪያ ላይ እንኳን መግባባት የለብንም። ስለዚህ እነዚህ ነገሮችን ስትመለከት የሀገረ መንግስት ግንባታችን ዙሪያ ላይ ያለው እንከን ዛሬ ላይ ዋነኛ የፖለቲካዊ ትርምስ መነሻ ነው የሆነው። ስለዚህ ይህን መፍታት ያስፈልገዋል። ምናልባት እንዴት መንግስት ይህንን ለመፍታት አስቧል? እንዴት ከመምጣታችን በፊት እነዚህ ነገሮች ዋና ዋና ችግሮች ናቸው ብሎ መውሰድ ይቻላል።
ወደ እሱ እንመጣለን። ወደ እሱ እንምጣ። ስለዚህ ቀደም ሲል ከማካቬሊ theory አኳያ እንግዲህ መሰረታዊ በሆኑ ሀገራዊ ጉዳዮች ላይ እንግዲህ የህገ መንግስቱ መሰረታዊነት ምን ማለት እንደሆነ እርስዎ ነግረውኛል። ማንም ያውቀዋል። ቀደም ሲል መግቢያችን ላይ ስለ ኢትዮጵያ ጥንታዊነት፣ ስለ ኢትዮጵያ ተምሳሌትነት፣ ስለ ኢትዮጵያ ሁሉ ነገርነት የነገሩኝ ነገር አለ። ስለ ኢትዮጵያ ሁለንተናዊነት መገለጫ ከሆኑ ጉዳዮች መካከል ደግሞ አንዱ ቀደም ሲል የጥቁሮች ተምሳሌት፣ የጥቁሮች ነፃነት እንትን የመሳሰሉት ከአድዋ ጋር ተያይዞ ከሚኒሊክ ከመሳሰሉት ጋር ተያይዞ እንግዲህ በየመድረኩ ላይ የምናወራው ስለ ኢትዮጵያ ነፃነት ስናወራ የምንኮራበት ቀና ብለን እንድንሄድ ያስቻለን ብለው እርሱም የተናገሩት ጉዳይ ላይ በዚህ ላይ የማይግባባ ህዝብ ነው ያለው። ቀደም ሲል ኒኮላ ማካቬሊ ከጠቀሰው መካከል አንዱ ህዝብ ነው፣ population ነው። ህዝብ ብቻ እኮ አይደለም። በእነዚህ ጉዳዮች ላይ አሁን በጠቀሱልኝ የወል እውነቶች ላይ የማይግባባው ህዝብ እንደ ህዝብ ብቻ ሳይሆን አጠቃላይ elite ኡም የፖለቲካው ማህበረሰብም ይልቁንም እዚያው አሁን ለምሳሌ እርሱ ያሉበት የብልጽግና ፓርቲ ውስጥ ያሉ አካላት በየደረጃው የሚገኙ አካላት ሁሉም እያልኩ አይደለም፣ እነሱ እንኳን በእንደዚህ አይነት ሁኔታ ላይ የጋራ መግባባት የላቸውም። እንደውም ሰሞኑንም በአንድ ሚዲያ ላይ ተመልክቼዋለሁ። የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ዳንኤል ክብረት የመንግስት አመራሩ ነው በታሪክ ላይ የመረዳት ልዩነት ያለው የሚል ነገር አንስቶ ተመልክቼ ነበረና በእነዚህ ጉዳዮች ላይ ያልተግባባ ህዝብ ባለበት ሀገር በእነዚህ ጉዳዮች ላይ መግባባት እንዲፈጠር አሁን ቀጥሎ የሚያነሱልኝ እየሰራ የማይመስል መንግስት በእነዚህ ጉዳዮች ላይ ልዩነቱ እየሰፋ እንጂ እየጠበበ የማይመስል ምልክቶች እየታዩ ባለበት ሁኔታ እንደ ሀገር ሀገር ነን ወይ ማለት ይቻላል ወይ? ወይስ ምንድን ነው በእንጥልጥል ላይ ያለ የሀገረ መንግስት ግንባታ ነው ብሎ መውሰድ ይቻላል የሚሉ አሉ። ግን እኔ በእንጥልጥልም ሳይሆን በቁልቁለት ላይ ያለ የሀገረ መንግስት ግንባታ ነው ብሎ መውሰድ የሚያስችል ይመስለኛል። እነዚህ በጣም መሰረታዊ ስለሆኑ
የሀገረ መንግስት ግንባታችን እንጥልጥል ላይ የቆየ ነው የሚለው ሀሳብ ትክክል ነው፣ እኔም እስማማበታለሁ። ይሄ ችግር ምን አይነት ችግር ነው? የችግሩ ባህሪ ከተባለ ረጅም ዘመን ያስቆጠረ፣ ስር የሰደደ እናም በተለየ መልኩ በጣም በሰከንና በጣም በተደራጀ መንገድ ኢትዮጵያውያን በጋራ መፍታት የሚፈልግ ችግር ነው ይህ ችግር። ሁለተኛው የፖለቲካ ባህሉ ነው። ከዚህ ጋር የሚያያዘው የፖለቲካ ባህሉ ነው። ሶስተኛው ከፖለቲካ ባህሉ ጋርም ተያይዞ የሚታየው የትርክት መዛባት ነው። አራተኛው ስር የሰደደ ኋላ ቀርነትና ድህነት ነው። አምስተኛው የውጭ ጫናና ጣልቃ ገብነት ነው። ስለዚህ የኢትዮጵያ ውስጥ አሁን እያጋጠሙ ያሉ ፈተናዎች ከነዚህ ነገሮች ሁሉ ይመነጫሉ። አንድ ያነሳው ነጥብ እኔ የምስማማበት ታሪክን የምንመለከትበት መነጽር ነው። ታሪክን የምንተረጉምበት መንገድ ነው። ታሪክ politicized ይደረጋል። ይኸውልህ ስሜን፣ ሰዎች በትናንት አይኖሩም። እኛ በትናንት መኖር አንችልም። ከትናንት መማር ብቻ ነው የምንችለው። ነገር ግን ትናንት ዛሬ ለኛ ዛሬ ላይ ሆነን ትናንት በሆነ ነገር ላይ እንጣላለን። ዛሬ ላይ ሆነን በትናንት በሆነ ነገር ላይ እንጋጫለን። ዛሬ ላይ ሆነን ትናንት በሆነ ነገር ላይ እንዋጋለን። ይሄ ሀሳብ drive አድርጎ ግጭት ውስጥ፣ ጦርነት ውስጥ የንጹሐን ሞት፣ መፈናቀል እንዲኖር ያስከትላል። እንዲህ አይነት ችግር ያለበት ሀገር ነው ያለው። ይሄ ማለት ግን ኢትዮጵያ እንደ ሀገር በኋላ ማነሳልሃለሁ። ኢትዮጵያ እንደ ሀገር እነዚህ ፈተናዎች በሙሉም እያለ ወደፊት እየገሰገሰች ያለች ነው። ተስፋ ያላት ሀገር ናት። ተስፋ ብቻ አይደለም፣ የሚገርም ተስፋ ያላት ሀገር ናት። ይህን ችግር ለመፍታት መንግስት ምንድን ነው እየሰራ ያለው? All inclusive national dialogue ማካሄድ አለብን።
Even ለ national dialogue ስ ምቹ ሁኔታ አለ ወይ? አሁን የችግሩ ፈተናዎቹን ጥልቀታቸውን፣ ስፋታቸውን ነግረውኛል። ግን እኔ አሁን አንድ በጣም የምጠራጠረው የችግሩን አሁን እርስዎ ቅድም የጠቀሱትን በልኩ የተረዳስ አካል አለ ወይ? እንደውም እኮ ከፊት ያለውን ማየት ከብዶት የምንመለከተው አመራሩን ነው። ከትርክት መዛባትም ጋር ተያይዞ በየአጋጣሚውና ከጉዳዩ ጋር ምንም ተያያዥነት በሌላቸው መድረኮች ሁሉ ሲፈርጅና ነገሮችን በቅጡ ተረድቶ ወይም ደግሞ ለ national dialogue እንደተዘጋጀች ሀገር እንኳን በማይመስል ደረጃ ለ national dialogue የተዘጋጀ ሀገር ከንግግሩ ጀምሮ ዝግጁነቱ የሚገለጽባቸው በርካታ ማሳያ ነገሮች ሊኖሩ ይችላሉ። አሁን ግን የሚበዙትን ስናይ ለዚህ የተዘጋጁ የማይመስሉ የትርክት መዛባቱን እያጦዙ ያሉና በእጃቸው ያለውን ማጥበቅ አቅቷቸው የሄደ ትናንትን ፍለጋ ሲማስኑ የምንመለከተው አብዛኞቹን አመራሮችን ነው። አንዳንድ ጊዜ እንደውም በጣም በምን ቋንቋ ልግለጸው፣ በቃ ማለት ወይ በሚሰለች ወይ በሚደብር መልክ ማለት ሲጀመር ሰዎችን ለመፈረጅ ወይም ሕዝብን እንደ ሕዝብ አንድ ነገር ለማለት በራሱ በቅቶ መገኘትን ይጠይቃል። ዝም ብሎ ያሻው አካል ያሻውን ነገር ሲል የምንመለከተው እዚሁ መንግስት አመራር ውስጥ ያሉ ናቸውና ከትርክት መዛባት ጋር ተያይዞ ባለቤቱ ማን ነው? ትርክቱን እያዛባ ያለው ወይ elite ኡ ነው ወይ አሁን ብዙ ጊዜ ደግሞ እናንተ በዚህ በአክቲቪስቱ በምናምን የምታሳብቡትም ነገር አለ። ቀዳዳውን እያሰፋ ያለው አካል እንደውም የሚበዛው እዛው እርሶ አካባቢ በምክር ቤትም ስለምናያቸው ወደ በኋላ ስለምናነሳው በምክር ቤቱም እንደ መንግስት እናያለን፣ በፓርቲም በፖለቲካ መድረኮችም ላይ እንደሱ አይነት ነገር እንመለከታለንና ለማለት ያህል አሁን እርሶ ያሉኝ አንድ ነገር ደስ የሚለኝ ኢትዮጵያ ወደፊት እየገሰገሰች ነው፣ ተስፋ ያላት ሀገር ነች ሲባል የሆነ ብዙ እንደርሶ ተመሳሳይ አመራሮች በስበት ህግ የምታምኑ ይመስል ብሎ ነው። ወደፊት መገስገስ እንዴት ነው መገለጫው የሚል ነገር እኔ ግራ ስለገባኝ ሰውም ግራ ስለገባው ይንገሩት።
ያነሳው ጥሩ ነው። በመጀመሪያ ደረጃ የሀገራዊ ምክክር ኮሚሽኑን በተመለከተ ነው። የሀገራዊ ምክክር ኮሚሽኑ ላይ አንድ ጥንቃቄ የምናደርገው እኛ እንደ መንግስት ገለልተኛ አካል ነው። ገለልተኛ አካል መንግስት እንደ አንድ stakeholder ነው ከሀገራዊ ምክክር ኮሚሽን ጋር ያለው ግንኙነት እንጂ ገለልተኛ ሆኖ ይሄንን ጉዳይ አንድን አካል ብቻ ሳይሆን መላውን የኢትዮጵያ ሕዝብ ወክሎ የሚሰራ ተቋም ነው።
ህዝብ
አሁን ስለ ሀገራዊ ምክክር ኮሚሽን እኔ ሲገልጽ እንደ አንድ stakeholder የመንግስት አካልና ከመንግስት አኳያ እንዴት እንደምንመለከተው አንድ፣ ሁለተኛ ሀገራዊ ምክክር ኮሚሽኑ አጋጣሚ ሆኖ እኔ ለሚሰራው ተቋም ለኢትዮጵያ ሕዝብ ተወካዮች ምክር ቤት ተጠሪነት ስላለው በየጊዜው ከቀረቡ ሪፖርቶች ላይ ተነስተን እንደ አንድ stakeholder ነው እንጂ የምናቀርበው የሀገራዊ ምክክር ኮሚሽኑ ገለልተኛ ነው።
እሺ፣ ተጠሪ ስላለው
የራሱን ጉዳይ በተመለከተ በዝርዝር በዚህ መድረክም በሌሎችም መድረኮች እነሱ ራሳቸውን ሀሳብ ያቀርባሉ። ግን እኛ እንደ መንግስት እንዴት ነው የምንመለከተው? ይሄንን ከመንግስት አኳያ ለሀገራዊ ምክክር ኮሚሽኑ እንዲሳካ ምን አይነት ቁርጠኛ አቋም አለን የሚለውን አያይዤ ማንሳት እፈልጋለሁ። እንደ አንድ stakeholder ተቋሙ ገለልተኛ ነው።
እሺ፣
በዚህ ማዕቀፍ አንድ ያነሳው ጥያቄ አለ። ምቹ ሁኔታ አለ ወይ ለሀገራዊ ምክክር ኮሚሽኑ?
የሀገራዊ ምክክር ኮሚሽን ያካሄዱ ሀገሮች ልምድ ሲታይ አንድ አራት ምዕራፎች አሉት የሀገራዊ ምክክር ኮሚሽን ስራ በራሱ። የመጀመሪያው የሀገራዊ ምክክር ኮሚሽን ወይም all inclusive national dialogue ማካሄድ አስፈላጊ ነው ብሎ የሀገሪቱ ዜጎች ያምናሉ ወይ ነው አንዱ ቅድመ ሁኔታ።
እሺ።
ከዚህ አኳያ ስትወስድ አንተም ስለነበርክበት፣ ሚዲያው ላይም ረጅም ጊዜ ስለነበርክበት፣ ኢትዮጵያ ውስጥ ቅድም ያልናቸው ችግሮች፣ በሀገረ መንግስት ግንባታ ውስጥ የሚታዩ እንከኖች፣ የፖለቲካ ባህላችን ውስጥ የሚታዩ የተዛቡ ነገሮች፣ የትርክት መዛባትን ጨምሮ የተዛቡ ነገሮች፣ ታሪክን የምንመለከትበት መንገድና ታሪክ politicize ተደርጎ የሚያስከፍለን ዋጋ፣ ትናንትን መነሻ ተደርጎ የሚነሱ ግጭቶች በአጠቃላይ ሲታዩ ኢትዮጵያውያን ባለፉት ዓመታት በተደጋጋሚ የሚያነሱት አንድ ጥያቄ ነበር። ፖለቲከኞችም ከፖለቲካ ውጭ ያሉ አገር ወዳድ ዜጎችም ይህን ጉዳይ ቁጭ ብለን ተነጋግረን ታሪኩን ዘግተን ትናንት ያለፈውን ጉዳይ በእርቅና በይቅርታ ጨርሰን ወደፊት ብንሄድ አይሻልም ወይ እንደ ሀገር? ስለዚህ እንዲህ አይነት ነገር ማድረግ አስፈላጊ አይደለም ወይ ለዚህ ሀገር?
እሺ።
መንግስት በዚህ ጉዳይ ላይ ለምሳሌ ባለፉት ከለውጡ በፊት በነበረው በኢህአዴግ ዘመን በተለያዩ አካላት ከሚነሱ ጉዳዮች ውስጥ አንዱ ያለፈውን ጉዳይ ቁጭ ብለን ተነጋግረን በእርቅና በሰላም አጀንዳውን ዘግተን future oriented ሆነን የምንሄድበት መንገድ መፈጠር አለበት የሚል ጥያቄ በተደጋጋሚ ይነሳ ነበረ። ስለዚህ አንዱ ላነሳው ያን ግን የነበሩ መንግስታት ለምሳሌ በኢህአዴግ ዘመን ብትወስድ ማን ከማን ጋር ስለተጣላ ነው ቁጭ ብለን የምንነጋገረው፣ እርቅ ኮሚሽን ምናምን የሚያስፈልገው የሚል ሀሳቦች ስለነበሩ አልተሳካም። አንዱ ላነሳው ጥያቄ ቀጥተኛ ምላሽ ኢትዮጵያ ውስጥ ከአጠቃላይ ከሀገሪቱ ከሀገረ መንግስት ግንባታም ከፖለቲካ ባህላችንም ተነስቶ ከታሪክ እይታችንም ተነስቶ ያለውን ጉዳይ ለመፍታት ኢትዮጵያውያን ዝግጁ ናቸው። ዝግጁነቱ ምንድን ነው? ዝግጁነቱ በዚህ ሀገር ያለውን ችግር ቁጭ ብለን ተነጋግረን ካልፈታን፣ አዎ ኢትዮጵያውያን
እንነጋገር አሉ ኢትዮጵያውያን፣ even ፖለቲከኞቹም ጭምር እናንተም ጭምር እንነጋገር አላችሁ።
ትክክል እንነጋገር አለ።
ይሄ ጥሩ ነው። ነገር ግን እንነጋገር ያለ አካል አሁንም ቅራኔውን አሁን ይሄንን ከተባባል በተለይ ይሄ የዚህ የንግግር ኮሚሽኑ መቋቋምን የተመለከተ የምክክር ኮሚሽኑን even ግብዓት ማሰባሰቢያው ብዙ መድረኮች ተደርጓል።
Exactly. የምክክር ኮሚሽኑ
ብዙ ነገር እርስዎ እንዳሉት ነፃና ገለልተኛ ለማድረግ በመንግስት በኩል በቁርጠኝነት ሲሰሩ የነበሩ ነገሮችን ብዙ ተመልክተናል፣ ውጣ ውረዶችን። አሁን በዚህ ሂደት ላይ መንግስት እየተጋ ባለበት ሁኔታ ላይ እንግዲህ ቀደምም ሲል እንዳልኩት ሁሉም አይደሉም ብዬዎታለሁና ቁንጮ የሚባሉ public figure የሆኑ ባለስልጣናት ግን ይሄንን የሚያባብስ ጉዳይ ውስጥ ናቸው።
አነሳልሃለሁ፣ እሱን አንስተልኛል፣
ሰዎች እነሱን እየተመለከቱ ዛሬም እየተጠዛጠዙ ነው።
አነሳልሃለሁ፣ አነሳልሃለሁ።
እንዴት ተደርጎ ነው ያ ምክክር ኮሚሽን ስኬታማ?
ጎበዝ።
እሱን ይንገሩኝ።
አንደኛ እኔ ከዚህ ከምክክር ኮሚሽን አኳያ አገር ወዳድ ኢትዮጵያውያን ይህንን ለማጥላላት የሚፈልጉትን ለእነሱ ምላሽ መስጠት አልፈልግም።
እኛ እንትንም ነው እንዲሳካልን ሁሉም ሰው ስለሚፈልገው እንዲሳካልን እርሶም አሁን አጽንኦት ሰጥተው እንዲናገሩ የምፈልገው ይህንን የሚያደናቅፉ አካላት መልስ መስጠት አልፈልግም ሳይሆን እዛው እናንተ ውስጥ አሉ እንዳይሳካ እነሱንም ይንገሯቸው አጽንኦት ሰጥተው።
አገር ወዳድ አዎ አገር ስለሚፈልገው ልነግርህ እኮ ነው። አዎ አሁን ለምሳሌ በመንግስት መዋቅር ውስጥ አሁን በተደጋጋሚ አንስተሃል። በመንግስት መዋቅር ውስጥ በገዢው ፓርቲ በብልጽግና ውስጥ እንደ መንግስት እንደ ፓርቲ በዚህ ዙሪያ ላይ የማያሻማ አቋም አለን። የራሳችን አስተዋጽኦ ማበርከት አለብን እንደ አንድ stakeholder። ይሄ ስራ እንዲሳካ ገለልተኛ ሆኖ ምክክር ኮሚሽኑ የሚያካሂደው ስራ እንዲሳካ የትኛውንም እኛን የሚመለከተንን ዋጋ ከፍለን እናሳካለን የሚል ግልጽ አቋም አለው። እዛ ምንድነው የሚያሻማ ነገር የለውም ማለት ነው። እንደ ግለሰብ ግለሰቦች የሚሳሳቱ ከሆነ እየተማሩ እየተቀጡ እያደጉ እየጎለበቱ ይሄዳሉ። ግን እንደ መንግስት አሁን እኔ ተቋም መንግስት ተቋም ነው አይደል? እንደ መንግስት እንደ ፓርቲ ብልጽግና በዚህ ዙሪያ ላይ የማያሻማ ግልጽ የሆነ አቋም አለው። ለምን ኢትዮጵያ ለሁላችን የምትሆን የተረጋጋች በታሪኳ የሚመጥናትን ቦታ አግኝታ ወደፊት የምትሄድ አገር እንድትሆን ይፈልጋል። ፖለቲካችን የተሳከረ ስለሆነ ፖለቲካችን ሀሳብን ማዕከል አድርጎ አይደለም አሁን ፍጭት የሚካሄደው። ፍጭት የሚካሄደው ይሄ የኤልኖር
ሮዝቬልት
ሮዝቨልት አንድ ምርጥ ሀሳብ አላት። እንደሳቸው አባባል ምን ይላሉ መሰለ? "Great minds discuss ideas, average mind discuss events እና small mind discuss persons" ነው የሚሉት። ታላላቅ አእምሮች ታላላቅ ሀሳቦችን ማዕከል አድርገው ይወያዩበታል፣ ይነጋገሩበታል፣ የሀሳብ ፍጭት ያካሂዳሉ። እንደሳቸው አባባል አገር የሚገነባው ደግሞ በታላላቅ ሰዎችና ታላላቅ ሀሳቦች ነው። Average አእምሮዎች ደግሞ ሁነቶችን፣ ክስተቶችን ያሳድዳሉ ይላሉ እሳቸው። ዝቅ ያሉ አእምሮዎች ይላሉ እሳቸው ስለ ሰው ያወራሉ፣ ስለ gossip፣ ስለ ግለሰብ ያወራሉ ይላሉ። አሁን እኛ ሀገር ላይ ያለው የፖለቲካ መሳከር ብትመለከት ትላልቅ ሀሳቦች ላይ አይደለም debate እያደረግን ያለ ነው። ሚዲያውን እየኸው ሚዲያውን ምን ላይ ነው discuss የሚያደርጉት? ሀሜት ነው፣ ስለ ግለሰብ ነው፣ ስለ ክስተት ነው፣ ስለሆነ ነገር ነው። አገር የሚገነባው አሁን ለምሳሌ ኢትዮጵያ ውስጥ የሚካሄዱ ፖለቲካዊ ይዘቶች ያላቸው ጉዳዮች ብትመለከት ርዕዮተ ዓለማዊ የሆኑ አማራጮች ላይ፣ ሀሳቦች ላይ አዎ፣ ፍጭት አይካሄድም።
ግልጽ ነው። ወደ በኋላ እንመጣበታለን። ግን እዚች ላይ ብቻ እንዲያሰምሩባት የምፈልገው ፖለቲካችን የተሳከረ ነው።
አዎ፣
በሀሳብ ላይ የሚወያዩ ብልሆች፣ በክስተት ላይ ደግሞ ትኩረት የሚያደርጉ ምንድን ነው ተርታ እንበለው እንደሱ አይነት ሰዎች፣ እንደዚሁም ደግሞ ትንንሽ ጭንቅላቶች ሰዎች ላይ ትኩረት የሚያደርጉ
ረጉ
ፖለቲካችን በሚል ነው እርስዎ የገለጹልኝ።
አዎ፣
ዝም ብለን ብልጽግናን እንመልከተው። ከሶስቱ የትኛው ላይ ነው? ብልጽግና ውስጥ በሀሳብ ላይ የሚወያዩ ብልሆች የበዙበት ብልጽግና ነው ያለን ወይስ በክስተት ላይ የሚወያዩ ናቸው ያሉት ወይስ ቀደም ካለው የተሳከረና ከትርክት ጋር አያይዤ የምጨምረው ነገር ስላለኝ የትኛው ላይ ናቸው? ውስጥ ይንገሩኝ።
ብልጽግና እንደ ፓርቲ ሀሳብ ፍጭት ላይ የሚያምን፣ አዳዲስ ሀሳቦችን በማመንጨት ላይ የሚያምንና በተግባር የሚሰራ ፓርቲ ነው።
የሚያምን ነው በተግባር እየሆነ ያለ
ልንገርህና
ምክር ቤታችሁስ
ምክር ቤታችን እንደ ተቋም በትክክል
እንደሱ ምክር ቤታችሁ ለምሳሌ እንዲህ live እያየ ነው። ቮልቴር ይላል እኮ በምትናገረው ነገር ባላምንም እስከ ዕለተ ሞቴ ድረስ እንድትናገረው ጥብቅና ቆምልሃለሁ ይላል። ነገር ግን የእናንተ ምክር ቤት የሰዎችን ሀሳብ ለማስጨረስ ትዕግስት አጥቶ ፊት ለፊት እያየ ነው የሰዎችን ሀሳብ ተደራጅቶ በሚመስል መንገድ ሲያውክና ሲያደነቃቅፍ ሀሳብ ሳይሆን በስፋት የምንመለከትበት የተደራጁ የሚመስሉ ሰዎች እጅ የሚያወጡበትና የሚያጨበጭቡበት ሀሳብ ሳይሆን አንዳንድ ጊዜ በግልጽ ስለምናይ ነው። ምንም ይሄ የጥቂት ሰዎች ነው አንዳንድ ግለሰቦች እንዳይሉኝ ማለት ጥያቄ ጠይቆ እኮ እንቅልፉን የሚተኛ የምክር ቤት አባል እያየን ነው መልሱ ሲሰጥ እና አሁን ሀሳብ ላይ የሚወያይ ብልህ ያለበት እንትን ተቋም ነው።
ስምንህ ምን መሰለ፣ አሁን ጉዳዩን ከሆነ ክስተት ጋር እያያያዝክ ከሄድክ ትልቁን ስዕል ታጣዋለህ።
መገለጫው ነው። ትልቁን ስል ይንገሩኝ።
አዎ፣ ትልቁን ስዕል ታጣዋለህ። ምን መሰለ፣ ምክር ቤታችን በጣም የተረጋጋ፣ በጣም አገር በከፍተኛ እንደዚህ ፈተናዎች ውስጥ በነበረች ጊዜ የኢትዮጵያን ሕዝብ ወክሎ እንደ ሀገር አስቦ ኢትዮጵያን በተረጋጋ መንገድ ከፈተና ለማሻገር እየሰራ ያለ ምክር ቤት እንደሆነ ነው እኛ ምናምነው።
እሺ።
ዴሞክራሲ ባህል ነው። ዴሞክራሲ ልምምድ ነው። ዴሞክራሲ day to day ህይወት ውስጥ እየሰራ፣ እየወደክ፣ እየተነሳ የሚሄድበት የምትሄድበት ነው። ለምሳሌ ምክር ቤቶች ላይ ብትወስድ ምክር ቤቶች ላይ አንደኛ የሀሳብ ክርክር ይነሳል። የሀሳብ ክርክሩን በጣም በተደራጀ የሚከራከር ምክር ቤት አባል የመኖሩን ያክል በስሜት የሚያወራ ሊኖር ይችላል። በምክር ቤቶች የአሰራር ስርዓት አላቸው። ለምሳሌ ምክር ቤቱ ለየት የሚያደርገው ምን መሰለ? Each and everything እኛ ምክር ቤት ውስጥ የምንሰራው ስራ ዝም ብለህ በጨበጣ ተነስተህ የሚሰራው ስራ አይደለም። አንድ ሰው እየተናገረ እያለ አንድ ሰው በምክር ቤት ውስጥ እሱ የሚናገረው ነገር ትክክል አይደለም፣ የስነ ስርዓት ጥሰት ፈጽሟል ብሎ ካለ ስነ ስርዓት ጥያቄ ያለኝ ብሎ ለአፈ ጉባኤው አስፈቅዶ ማስቆም ይችላል።
አዎ
ይሄ dialogue የእንትኑ አካል ነው።
ልክ ነው።
አሁን እኛ ስላለመድ እንዲህ አይነት ምክር ቤት ውስጥ ጭቅጭቅ ሲኖር
ስላለመድን ሳይሆን አሁን እርስዎ በሚሉኝ ልክ ነው። አንዳንድ ነገሮችን ስናይ እንደሱ ነው የተደረገው የሚደረገው።
ቆይ ይኸውልህ ልምምድ እያካሄድን ነው እኮ ብያለሁ።
እሺ።
አሁን ብዙ ሰዎች የሚሳሳቱት አንዳንዶቹ ሆን ብሎ፣ አንዳንዶቹ ከግንዛቤ እጥረት። ለምሳሌ እኛ እየገነባን ያለነው ስርዓት የመድበለ ፓርቲ ዴሞክራሲ ነው። የመድበለ ፓርቲ ዴሞክራሲ በፓርላሜንታዊ ስርዓት ማዕቀፍ፣ ፍልስፍና ማዕቀፍ ነው እየገነባን ያለ ነው። እኛ እኮ በታሪክ ለመጀመሪያ ጊዜ የመድበለ ፓርቲ ስርዓት introduce ያደረግነው ኢህአዴግ ስልጣን ላይ ሲወጣ ነው፣ 1983 ነው። ከዛም በኋላ ለውጡ በይፋ ከታወጀ በኋላ መንግስት ዴሞክራሲን ማስፋት ለኢትዮጵያ ሕልውና አስፈላጊ ነው ብሎ በጽኑ ስለሚያምን ከመድበለ ፓርቲ ዴሞክራሲ አኳያ ብዙ እርምጃዎችን ወስዷል። ለምሳሌ በዚህ ሀገር ላይ በሚገርም ሁኔታ የፖለቲካ ባህላችን ውስጥ አንዱ ያለው ችግር የተለያየ የፖለቲካ አመለካከት ያላቸው የአንድ ሀገር ልጆች በአንድነት ቆመው ለአንድ ሀገር common በሆኑ የወል እውነቶች ላይ በጋራ መስራት እንደሚቻሉ አይታመንም ነበር። ፖለቲካችን ምንድን ነው የሚያምነው? የተለየ ሀሳብ ያለውን ሰው በማጥፋት፣ በማሳደድ፣ በማሸነፍ፣ በኃይል በማሸነፍ ብቻውን መኖርን ነው አይደል የመረጠው። ይህን ሁኔታ ለመቀየር ለምሳሌ መንግስት ምንድን ነው ያደረገው? መንግስት አንደኛ የተፎካካሪ ፖለቲካ ፓርቲዎች ከምርጫ በኋላ ብልጽግና ፓርቲ ሙሉ በሙሉ ያሸነፈ ቢሆንም ካቢኔው ሲመሰረት ከላይ እስከታች የተፎካካሪ ፓርቲዎች እዚህ ውስጥ እንዲገቡ ተደርጓል።
እና እሱ መገለጫ ነው ለዲሞክራሲ።
እጅግ በጣም እንጂ ብዙ ሰዎች ብዙ ሰዎች ቆይ ልጨርስልህ ስም ቆይ መጀመሪያ ይግባ መጀመሪያ።
እንዴት ሆኖ እንደውም ለማሽመድመድ የተጠቀማችሁበት የፖለቲካ ሴራ ነው እንጂ ለዲሞክራሲያዊ ስርዓት ግንባታ ወሳኝ ሚና ሊኖራቸው የሚችሉ አካላት ከእናንተ ጋር በፖሊሲ እየተፋጩ፣ ከእናንተ ጋር በፖሊሲ እየተከራከሩ ይህችን ሀገር ወደ ተሻለ አቅጣጫ ከፍ ማድረግ ሲኖርባቸው አየን እኮ። ወደ እናንተ ከመጡ በኋላ አካታች ፖለቲካ በሚል አስባብ ተሽመድምደው አሁን ብልጽግና ያሻውን ነገር ሲያደርግ የሚከራከረው የሌለ በሚመስል ደረጃ እየተለማመድን ነው፣ ገና ነን። የመንግስትን ስልጣን የሰጣችሁት አካል እንደ ፓርቲ ልክ ከተሰጣቸው በኋላ አንድ ቀንም ሲከራከራችሁ፣ ሲሟገታችሁ፣ በሀሳብ ሲፋጫችሁ ተመልክተን አይተን አናቅም። ምንም ምናልባት አንዳንድ ጊዜ ክስተት ላይ ተመስርቶ የሆነች መግለጫ ጣል ያደረጉ ካልሆነ በስተቀር እናንተንም ለማበርታት ሀገሪቷንም ለማጎልበት በሚያስችል መልኩ አላየንምና ምናልባት አካታችነት እርሶ በሚሉት መንገድ ሆኖ ቢሆን ኖሮ ጥሩ ነው። ነገር ግን በዚያ ልክ በማይመስል ደረጃ ተጠልፈው ብልጽግና ሆነው ነው ቁጭ ያሉት እንደውም የሚባል ነው የሚነገርባቸው።
ይሄ ሀሳብ የተሳሳተ ነው ብለን እናምናለን።
እናንተ
አዎ፣ ለዚህ ደግሞ ማብራሪያ፣ በቂ ማብራሪያና ምክንያታዊ ነን። እንፎካከራለን ማለት በሁሉም ነገር እንጋጫለን ማለት አይደለም።
አዎ
እንፎካከራለን ማለት እንደ አንድ ሀገር ልጆች አገራዊ የሆኑ ጉዳዮች ላይ በጋራ አንሰራም ማለት አይደለም።
ጉዳዮች ላይ አዎ።
ለኢትዮጵያ ልማት፣ ለኢትዮጵያ ሰላም፣ ለኢትዮጵያ እድገት፣ ለኢትዮጵያ ከፍታ በጋራ ነው የምንሰራው። ምርጫ ሲደርስስ የየራሳችን ሀሳብ ይዘን ወደ ህዝብ ነው የምንሄደው። እኔ ከብልጽግና የተሻልኩ ነኝ፣ እኔን ምረጠኝ። እኔ ከኢዜማ የተሻልኩ ነኝ፣ እኔን ምረጠኝ። እኔ ከአብን የተሻልኩ ነኝ፣ እኔን ምረጠኝ ብለን ምርጫ ሲደርስ ወደ ህዝብ እንሄዳለን። በምርጫ ያሸነፈ መንግስት ካለስ ለአንድ ሀገር በጋራ የሚሰሩ ጉዳዮች ላይ በጋራ መስራት እንደምንችል የኢትዮጵያ ፖለቲካ ውስጥ አዲስ ሀሳብና ተግባር እናምጣ ተብሎ ነው አንዱ የመጣው። ስለዚህ ዋናው ዓላማ የቆየውን የመጠፋፋት፣ የቆየውን የጠላትና የወዳጅ ፖለቲካ እሳቤ ለመቀየር የተወሰደ እርምጃ ነው።